በቀደመው ዝግጅታችን የ Tower in the Sky ደራሲ የኢህአፓ ዋነኛ አባል የነበረችው ሕይወት ተፈራ በምርመራ ጊዜ በአጋጣሚ አባቷ ተፈራ ምንዳን የሚያቅ መርማሪ እንደገጠማትና መርማሪውም የአባቷ ውለታ ስለነበረበት ታስቦላት የነበረውን የሞት ፍርድ እንደቀየረላት አስደምጠናችሁ ነበር። ቀጣዩን ክፍል ዛሬ እናስደምጣችኋለን። ቻናላችንን like፣ share ና subscribe ማድረግን አትርሱ። ሰኔ 1971 ዓ.ም. ላይ ነገሮች እንደገና እስኪናጉብኝ ድረስ የዕለት ተዕለት ኑሮዬን ብቻ ለመኖር ወስኜ እንደዚያም እያደረግኩ ነበር። ከጠዋቱ 4 ሰዓት አካባቢ ላይ ነበር። ከቁርስ በኋላ በግቢው ፊት ለፊት ባለው ቧንቧ ስር ኩባያዎች እያጠብኩ ሳለሁ አንድ የሰራዊቱ ማክ ከግቢው ውጭ ወዳለው የመኪና ማቆሚያ ሲገባ አየሁ። የመቶ አለቃ አርማ ያደረገ አንድ ባለሥልጣን ከዚያ ማክ ወርዶ ወደ ግቢው ገባ። ወረቀት በእጁ ይዟል። ያ ወረቀት ምን ማለት እንደሆነ አውቃለሁ። ኩባያዎቹን ሰበሰብኩና ወደ ክፍል ስሮጥ ሄጄ እመቤትን የፍርድ ውሳኔያችን መምጣቱን ነገርኳት። ኮሚቴው ቃለ መጠየቅ ካደረገልን ወዲህ ፍርዳችንን እየተጠባበቅን ነበር። በመኮንንና አብረውት በተፈጩት ልጆች ላይም የሞት ፍርድ የተፈረደባቸው ኮሚቴው ጥናትና አሳሳቢነት ነው የሚል ጥርጣሬ ነበረን። ከጥቂት ደቂቃዎች በኋላ አንድ ሰው ስም መጥራት ጀመረ። የእኔ ስምም ነበረበት። ዕቃችንን ሸክፈን ወደ ቢሮ እንድንቀርብ ተነገረን። ንብረቴን በፌስታል ከተትኩና እመቤትን ተሰናብቼ ወጥቼ ሄድኩኝ። ወደ 15 እንጠጋለን። በማኩ ላይ እንድንሳፈር ታዘዝን። ወደ መኪናው ሳመራ የኔ ምሳ የሚመጣበትን ፕላስቲክ ሳህኖች የያዘ አንድ ወጣት አየው። የአክስቴ ልጅ ኤልሳ ምሳዬን እንዲያመላልስ ብቻ የቀጠረችው ነበር። እኔ በአካል ሳየው የመጀመሪያዬ ነው። እሱም ቢሆን አይቶኝ አያውቅም። በማኩ ላይ ከመውጣቴ በፊት ሰረቅ አድርጌ እጄን አነሳሁለት። ዞሮ ሩጫውን ሲለቀው አየሁት። ወደ ማዕከላዊ እየወሰዱን እንደሆነ የተረዳሁት ምኒልክ አደባባይ ስንደርስ ነው። ያ ቦታ ፍርሃት ነው የሚለቅብኝ። በአገሪቱ ውስጥ ካሉት እስር ቤቶች ሁሉ ሰው እንደ ቅጠል የሚረግፍበት እስር ቤት ማዕከላዊ ነበር። ግቢው ውስጥ አስወረዱንና በጠባብ መተላለፊያ አድርገው ወደ መኝታ ክፍሎች ወሰዱን። ለሴቶቹ የተመደቡት ሁለት ጠባብ ክፍሎች ነበሩ። ከ25 እስከ 30 ሴቶች ወደ ታጎሩበት ወደ አንደኛው ተወሰድኩ። ከአንድ ሰዓት አካባቢ በኋላ ካፖው ምሳዬን ይዞልኝ መጣ። እናቴ፣ እህቴ አልማዝና አክስቴ ውጭ መሆናቸውንና ሰላምታም እንደላኩልኝ ነገረኝ። አክስቴን እንደሚያውቃትም ነገረኝ። ያን ጊዜ ቀለል አለኝ። ከመቼው ያለሁበትን ቦታ ሊያውቁ እንደቻሉ ግን ግራ ገባኝ። በማግስቱ ጧት መኝታ ቤት ውስጥ ሆኜ በጥቂት ሴቶች ልጆች የተከበበች አንዲት ነፍሰ ጡር ሴት አየው። ታዲ እያሉ ይጠሯታል። ከ2 ቀናት በኋላ የመጣልን አንድ ጋዜጣ የብርሃነ መስቀል መገደልን ዘገበ። ከመጠን በላይ ደነገጥኩ። በዚህ አጋጣሚ ነፍሰ ጡሯ ሴት የእርሱ ባለቤት መሆኗን አወቁ። ስሟ ታደለች ኃይለ ሚካኤል በጋዜጣው ላይ ተጠቅሷል። በእርግዝናዋ ስድስተኛ ወሯን የያዘች ትመስላለች። የባለቤቷን መገደል እንዳትሰማ በማለት ልጆቹ ጋዜጣውን ደበቁት። የብርሃነ መስቀል ሞት የአንድ ዘመን ፍጻሜ መሰለ። ታደለችን በማየቴ ተደሰትኩ። የጌታቸው ምኞት ይህ ነበር። ቀድሞም ቁጥብ ነበርኩ። የከፍተኛው ቆይታዬ ደግሞ ይብስ እንድቆጠብ አድርጎኛል። በዚያ ላይ ክፍሉ በሰው የተጨናነቀ ስለነበር የግል ጭውውት አይታሰብም። ሌላም መንከላወሻ ቦታ ስለሌለ ከሞላ ጎደል ሁላችንም ክፍል ውስጥ እናሳልፋለን። ውጭ ባለችው ትንሽ አግዳሚ ወንበር ላይ አረፍ ብለን ነፋስ የምንቀበለው እንኳን ተራ በተራ ነው። አንድ ቀን መጸዳጃ ቤት ለመጠቀም ተሰልፈን ተራችንን ስንጠብቅ ለአንድ አፍታም ቢሆን ታደለችን የማናገር ዕድል አጋጠመኝ። እናም ጥቂት ቃላት ተለዋወጥን። አንድ ቀን ደግሞ እንደ አጋጣሚ በአግዳሚ ወንበሩ ላይ ጎን ለጎን ተቀመጥን። በውይይታችን ላይ የመኮንን ባይሳና የሜሮን አሰፋ ስም ተነሳ።
ከከፍተኛ ከመጡት ልጆች አንደኛዋ ስለ መኮንን አጫውታት ኖረዋል። መኮንን የእጁን አገኘ ብላ አስደንግጣታለች። እኔም ይህን ስሰማ ከእሷ ያላነሰ ደነገጥኩ። ታደለችና እኔ ስለ አና ካራኒና አወራን። መጽሐፉን ከፍተኛ እያለሁ አንብቤው ነበር። በታደለች አጃና ተማረኩኝ። ደመ ነፍሴ በመንፈስ አንዳችን ለሌላዋ የተፈጠረን እንደሆንን ነገረኝ። የማዕከላዊ ኑሮ አሰልቺ የሚለው ቃል አይገልጸውም። የሚያነቡት መጽሐፍ የለ፣ የሚያወያዩት ሰው የለ። ከታደለችም ጋር አመቺ መነጋገሪያ ጊዜ ላገኝ አልቻልኩም። ምንም መፈናፈኛ የለም። ከክፍል ውጭ ልንሄድ የምንችለው ረዥም ርቀት መታጠቢያ ክፍል ድረስ ነው። እሱም ከጥቂት እርምጃዎች አይበልጥም። ቀኑ ቅርፍፍ እያለ ያልፋል። እስከ መቼ ይሆን እዚያ ጉሩ የሚያቆዩን? እንዲህ ብለው ብለው ሊረሽኑን ይሆን? እዚህ ሲያመጡን ለዚሁ ነው? እነዚህ ጥያቄዎች አሁንም አሁንም እየመጡ ከአእምሮዬ ጋር ሙግት ገጠሙ። አንድ ቀን ሰኔ አጋማሽ ገደማ ላይ ማዕከላዊ ከመጣን ከ25 ቀናት በኋላ ከከፍተኛ 19ና ከሌሎች ከፍተኛዎች የመጡ እስረኞች ተጠሩ። እኔም ስሜን ስሰማ ወጣሁ። ድንገት በመኝታ ክፍሎቹና በውጪው ትርምስ ተፈጠረ። ሰው ወዲያ ወዲህ ይራወጣል። እኔም በክፍላችን በራፍ ላይ ቆሜ ሳለሁ ካፖ ሲሮጥ መጣና ስሜ ከ1 እስከ 5 መጠራቱን በስጋት መልክ ጠየቀኝ። ከ1 እስከ 5 ተጠርቶ እንደሆነ በእርግጠኝነት ባላስታውስም ስሜ መጀመሪያ ከተጠሩት ስሞች መካከል እንደሆነ ግን አውቄያለሁ። ምን ነው የመጀመሪያዎቹ አምስት እስረኞች ምን ሊሆኑ ይችላሉ? ምንም፣ ሁላችሁም የፍርድ ውሳኔ እንዳገኛችሁ ላረጋግጥልሽ እችላለሁ። ስምሽ ከ1 እስከ 5 መጠራቱን ነው ማወቅ የፈለግኩት አለኝና እየተጣደፈ ተመልሶ ሄደ። ያለው ነገር ምን ሊሆን እንደሚችል ቆሜ ማሰላሰል ጀመርኩ። የፍርድ ውሳኔ የተሰጠኝ ከሆነ ታዲያ ለምን ተጨነቀ? ከ1 እስከ 5 ያሉት ሰዎች የሚረሸኑ ናቸው ማለት ነው። ካፖ እንዲህ የጨነቀው አክስቴ አደራ ስላለችው ነበር። ቃዳ ቃዳውን እየተራመደ ተመልሶ ሲመጣ አየሁት። 3 ዓመት ነው የተሰጠሽ፣ ምንም አይደለም። ገና ልጅ ነሽ። ጨርሰሽ ስትወጪ ገና ልጅ ሆነሽ ነው እምትወጪው እያለ ሊያጽናናኝ ሞከረ። የማይመስል ነገር። የተፈረደብኝ 3 ዓመት ብቻ ከሆነ ለምን እንደሱ ትላለህ? ከገባው ዓመት አልፎኛል። ይህ ማለት ከዓመት ከመንፈቅ በኋላ ልወጣ እችላለሁ ማለት ነው። ቀላል ፍርድ ይፈረድብኛል ብዬ አልጠበቅኩም። ይልቅ እውነቱን ንገረኝ፣ ከሚረሸኑት ውስጥ ነኝ አይደል ብዬ ጠየቅኩት። አይደለሽም፣ በፍጹም የተፈረደብሽ 3 ዓመት ነው አለ አይኖቹን ከአይኖቼ እያሸሸ። በበኩሌ ከ1 እስከ 5 ስማቸው የተጠራው ወይ ዕድሜ ይፍታ ተከናንበዋል ወይ ጭዳ ሊሆኑ ተወስኖባቸዋል ብዬ ጠረጠርኩ። ይህን እያሰላሰልኩ ሳለሁ ጓዛችንን ጠቅልለን እንድንወጣ ታዘዝን። ወደ ክፍሌ ስሮጥ ሄድኩና ፌስታሌን አንጠልጥዬ በሰልፍ ቁሙ ወደ ተባልንበት ቦታ ሄድኩኝ። በማኩ አጠገብ ባለፈው ወደ ማዕከላዊ ያመጣን የመቶ አለቃ ሽመልስ ቆሞ አየሁት። ወረቀት በእጁ የያዘ ወታደር ባጠገቡ ቆሟል። የመቶ አለቃ ሽመልስ ስማችንን እያዳመጥን ስንጠራ ወደ ማኩ እንድንወጣ መመሪያ ሰጠን። ተጠራው። በዝርዝሩ ላይ አምስተኛዋ ነበርኩ። የመቶ አለቃው ወረቀቱን ተመልክቶ ሲያበቃ ግንባሩን በመዳፉ እየገጨ ጭንቅላቱን ባለማመን ሁኔታ እየወዘወዘ ፑፍ ሲል አየሁት። ከማኮቹ በአንደኛው ተሳፈርኩ። ከእኛ ጋር ከከፍተኛ 19 የመጣው የ19 ዓመት ጉብል ነብዩ ተፈራ እዚያው ቀረ። እኛን ወዴት እየወሰዱን እንደሆነ እርግጠኛ አይደለሁም። ቢሆኑም ለሱ አንጀቴ ተንሰፈሰፈለት። እኛን ወደ ከርቸሌ እየወሰዱን ከሆነ እነሱ ከሚመቱት መካከል አንዱ ነው ማለት ነው። ማኮቹ ከግቢው ሲወጡ አይኖቼን ከሱ ላይ ልነቅላቸው አልቻልኩም። ጥቁር ሰማያዊ ሹራብ ለብሷል። ሆድ ዕቃዬ ተኮማተረብኝ። አሁን የቀረን ብቸኛ ተስፋ ከርቸሌ ነው። ከርቸሌ ካርቸሌ ከሚባለው የጣሊያን ቃል ተጣሞ እስር ቤት ለማለት የተቀረጸ ቃል ነው። ከካፖ ጭንቀትና ከመቶ አለቃው አኳኋን የተሰጠኝ ፍርድ ጊዜ ረዥም እንደሆነ ታውቆኛል። ምን ያህል ጊዜ ይሆን? 10 ዓመት? 20? የዕድሜ ልክ? ብዙም አላሳሰበኝም። ዋናው ቁም ነገር ሕይወቴ መትረፉ ነው። ማኩ ምኒልክ አደባባይን አልፎ ባሮጌው ፖስጣ ቤት ሲወርድ ያለፈው ሁሉ ነገር አንድ በአንድ ታወሰኝ። ጌታቸው ከታክሲ ወርዶ ከኋላዬ መጥቶ ክርኔን ጎንተል አድርጎኝ በአጋጣሚ የተገናኘበትን ቦታ አየሁት። የዚያን ዕለት ቲቶን እዚያው ቦታ ማግኘቴንና ከዚያ በፊትም እዛው እንገናኝ እንደነበር አስታወስኩ። ወደ ፒያሳው አፓርትመንት የሚወስደውን መንገድ እዚያው ነበር። ጓደኞቼ ማርታ፣ ማህሌት፣ ሐና፣ ኪዳን። ማኩ በቸርቸር ጎዳና ወደ ቴዎድሮስ አደባባይ ቁልቁል ወረደ። ወደ ጎላ ሚካኤልና የወጣቱ ክንፍ በየነ ቀጠና ኮሚቴ መሰብሰቢያ ወደ ነበረው ወደ እጅ መስጫ የሚወስደውን መንገድ አየሁት። ብዙ ጊዜ እየተገናኘን የምንውልበትን ኖ ሻይ ቤትን፣ ፖስታ ቤቱን እያለፍን ቀጠልን። ፖስታ ቤቱ ዘንድ ስደርስ አዜብን በዚያ ቁልቁል ስትወርድ ለመጨረሻ ጊዜ ያየኋት ትዝ አለኝ። ከዚያም ከቀጠና ኮሚቴ አባላቴ ጋር የሚሄድበት ሚሞባር ታየኝ። እናም ዳግም ስመኝ ትውስ አለችኝ። እነዚህን ሁሉ ስፍራዎች እንደገና አያቸው ይሆን? በተፈጥሮ ሞት ብሞትስ? የእስራት ፍርዱ በስህተት ነው ብለው ቢገለብጡትስ? የዕድሜ ልክ እስራት ቢፈረድብኝስ? ቤተሰቦቼ ምን ይሆናሉ? ዕድሜን ሙሉ የእነሱ ሸክም ሆኜ ልኖር ነው? እነዚህና የመሳሰሉት ጥያቄዎች በጭንቅላቴ ተተራመሱ። ማኩ ወደ ቄራ ቁልቁል ሲወርድ ልቤ ረጋ። ምክንያቱም ወደ ከርቸሌ እየወሰዱን ስለመሆኑ እርግጠኛ ሆንኩኝ። ከርቸሌ ያለበትን ቦታ በትክክል ባላቀውም በዚያ አካባቢ እንደሆነ አላጣሁትም። ማኮቹ በራፉን በፍጥነት አለፉና እግቢው ውስጥ ቆሙ። አንድ በአንድ ወረድን። በርካታ ወንድ ጠባቂዎች ከመኪናዎቹ ስንወርድ እበራፉ ዘንድ ቆመው ይመለከቱናል። ከርቸሌ ከጠበቅኩት ሁሉ በላይ ሰፊ ሆኖ አገኘሁት። ምድረ በዳ ይመስላል። ዙሪያ ገባው አሮጌና ዝልግልግ ነው። ወደ አንድ አሮጌ ሕንፃ ወሰዱን። ቢሮ መሆኑ ነው። አንድ ሻለቃ የወህኒ ቤቱ አስተዳዳሪ ወጡ። ከመቶ አለቃ ሽመልስ ጋር አንድ አፍታ ተነጋገሩና አጠር ያለ የእንኳን ደህና መጣችሁ ንግግር አደረጉልን። ከዚያ የመቶ አለቃ ሽመልስ ለሁላችንም መልካም ዕድል ተመኝቶልን ሲያበቃ ወደ እኔ መጣ። ፍርድ የሰጡሽ ሰዎች አይተውሻል አለኝ ጭንቅላቱን እየወዘወዘ። አዎ፣ ማለት እኔ እንጃ ያዩኝ ይመስለኛል አልኩ የመመለሰውን ባጣ። ፍርዳችሁን አሁን ይነግሯችኋል። አይዞች፣ ልጅነትሽ ሳያልፍ ጨርሰሽ ትወጫለሽ። በዚያ ላይ ደግሞ የሚሆነው አይታወቅም። ምህረት ይደረግና ፍርድሽ ሳያልቅ ልትወጪ ትችያለሽ። ጠንከር በይ። በተለያየ ነገር ራስሽን መጥመድና ጤንነትሽን መጠበቅ አለብሽ እያለ ማጽናኛና ማበረታቻ ቃላት ሰነዘረብልኝ። አንገቱን አቀርቅሮ ሲሄድ ጭንቅላቱን በሐዘን ይወዘውዛል። ትከሻው ስብር ብሏል። ርኅሩህነቱ ስሜቴን ነካው። በመካከላቸው እሱን የመሰሉ ደጋግ ሰዎች መኖራቸውንም ማየት ያጽናናል። ወደ ጽሕፈት ቤቱ ገባንና አንድ ጠረጴዛ ጋር ወደ ተቀመጠ ሰውዬ ዘንድ ሄድን። አንድ በአንድ ስማችንን እንድንነግረው ታዘዝን። በዚያው ዝርዝር ላይ እየፈለገ ለእያንዳንዳችን ፍርዳችንን ነገረን። እያንዳንዱ ሰው ውሳኔውን በተለያየ አኳኋን ተቀበለ። አንዳንዶቹ ማመን እያቃታቸው ምንም ሳይሉ ዞረው ይሄዳሉ። አንዳንዶቹ ደግሞ በደስታ እፎይ ይላሉ። እኔም በተራዬ ቀረብኩና ስሜን ነገርኩት። 15 ዓመት አለኝ። ማመን ያቃተው መሆኑን ካስተያየቱ ያስታውቃል። ሳቅኩ። ትስቂያለሽ እንዴ? ጫንቃዬን ሰብቄ ዝም አልኩ። ባለማመን እንደገና ጭንቅላቱን ወዘወዘ። ሻለቃው በጠረጴዛው ላይ ተቀምጦ ይከታተላል። በድንጋጤ ተመለከተኝ። ስራ አስኪያጅ ነበርሽ አለኝ። አልነበርኩም። እንግዲያው ገድለሻል? አልገደልኩም ብዬ ሄድኩኝ። ተረጋጋው። የካፖንና የመቶ አለቃ ሁኔታ ሳይ ዕድሜ ይፍታሽ የተሰጠኝ መስሎኝ ነበር። 15 ዓመቴን ታጥቄም ቢሆን ሕይወቴ በመትረፉ ደስ አለኝ። ይህን ዕድል ሳያገኙ የቀሩ ስንት ናቸው? ዋናው ቁም ነገር መትረፌ ነው። አሁን እኮ ነፍስ ተመልሳ ውድ ሆናለች። የዛሬው ዝግጅታችን በዚያ በቃ። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።